እየጠራ ነው፣ እየጠራ ነው።
በቃ ይመጣል፣ ይመጣል፣ አሁን ይመጣል።
Hello እህታችን።
ወደ ገደለው፣ ወደ ገደለው። ምን ይምጣ?
ስልክሽን ከደላላ ቤት ነበር ያገኘሁት።
አረ ነፍሴ አካባቢውን አትዙር። ምን ይምጣ?
አይ ልጅ የምትንከባከብ ሞግዚት ፈልጋለሁ ስለው ያንቺን ስልክ ሰጠኝ። አይደለሽም?
ሞግዚት ይቻላል፣ ይቻላል። ምንድነው ሴት?
ምኑ?
እንክብካቤ የሚፈልገው።
አሀ፣ እርሱ ያስፈልግሻል
እንዴ? ዋናው እሱ አይደለም እንዴ? ጾታው ምንድን ነው? እድሜው ስንት ነው? በቀን የምግብ ፍጆታው ስንት ግራም ነው? እናንተ እንዲበላላችሁ የምትፈልጉ ስንት ግራም ነው? በላ ከተባለ ስንት ግራም ይበላል? አልበላም ከተባለ ስንት ግራም አይበላም?
ያው መቼም ለልጄ ሞግዚት ነውና የምቀጥረው አንዳንድ ጥያቄዎች ብጠይቅሽ ቅር አይልሽም አይደል?
ጠይቀኛ፣ ምን ችግር አለው? ጠይቀኝ።
እንደው ያለሽን እውቀት እስከምን ድረስ እንደሆነ አንድ ሁለት ጥያቄ ለመጠየቅ ይቻላል?
አዎ፣ ለዛ አይደለ እንዴ ደወልከው?
ድምጿን ስሰማው የምታውቅ አትመስልም። ዝም ብዬ የመኪና ዕቃ ስም ለምን አልጠይቃትም? እህታችን ስለ ባሌስትራ ያለሽ እውቀት ምንድን ነው? ከልጅ አስተዳደግ ጋር ባሌስትራ።
አረ ነፍሴ በደንብ አውቀዋለሁ። ይሄ የቆርቆሮ ዱቄት አይደለ እንዴ የምትለው? በተለይ የጀርመኑ ከተገኘ እንዴት አሪፍ መሰለህ። ልጅ በአንድ ወር ውስጥ ድንቡሽቡሽ ነው የሚልልህ።
እንደው በነካፍሽ ስለ ስፖኪዮስ?
ውይ ውይ ውይ፣ በፍጹም እሱን እንዳትጠቀም። እቤትህ ካለ ራሱ አውጥተህ ጣል። ይሄ ለብ ያለ ውሃ ሲያገኝ እርሾ እንዳገኘ ሊጥ ፖፍ አይደለ እንደሚለው።
እውነት እውነት ለመናገር በጣም በቂ የሆነ እውቀት ነው ያለሽ። ከተስማማኝ እደውላለሁ። ምክንያቱም አሁን ማውራት የቻልሽ አይመስለኝም። ከጀርባሽ ቁር ቁር የሚል ነገር ይሰማኛል። ዝም ብዬ ሳስበው ሕፃን ልጅ ተኝቷል መሰለኝ እና ከተስማማኝ እደውላለሁ። እህታችን አቤት አቤት፣ በአንቺ ያደገ ልጅ ይታየኛል። ኧረ ሞግዚት፣ ኧረ ሞግዚት፣ ኧረ ሞግዚት።